ውድ አድማጭ ተመልካቾቻችን፣ እንግዲህ አሁን በኢትዮጵያ ሰማይ ላይ እና ሌሎች በርካታ ቦታዎች ላይ ከውጭ ሆነን እየተመለከትን እንደምንገኘው ደም መስላለች ጨረቃ። ግድ የላቸውም። ይህንን ጉዳይ ቪዲዮን እንግዲህ ጨረቃዋንም ደም መስላ የተመለከታችሁ ሰዎችም ካላችሁ በጣም ትልልቅ ሚዲያዎች ዓለማችን ላይ ያሉ በርካታ እስከዛሬ ድረስ አውርተውት በማያውቁበት ሁኔታ እያወሩ ነውና ናሳን ጨምሮ በጣም አነጋጋሪ የሆነውን ይህንን ጉዳይ ቀድሞ ሊቃውንት አባቶቻችን ኢትዮጵያውያኖች በተደጋጋሚ ጽፈውታል። እነ ዶክተር ሮዳስም ከዶክተር ጌትነት ጋር በመሆን ቀደም ብሎ እንግዲህ ከ5-6 ዓመታት በፊት በመጽሐፋቸው ላይ ይህንን ጠቁመዋል።
የርሆተ ሰማይ ዕለት 13ኛዋ ሙሉ ጨረቃ ትሆናለች። ይህ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው ከ planet Earth። ይህ ትልቅ ጉዳይ እኮ ነው። ከፕላኔቷ ብቸኛ። ይህ እኮ በጣም ሊያስከብረን የሚገባ ጉዳይ ነው።
በዚህ ሳምንት ነው ናሳ ይህንን ጉዳይ ደርሼበታለሁ፣ እንደዚህ አይነት ነገሮች ይከሰታሉ ብሎ የለቀቀው። በጣም በሚገርም እጅግ በጣም የሚደንቅ እይታ ነው እየተመለከትን የምንገኘው። ጉዳዩ ውስጥ ለውስጥ ያለውስ ነገር ምንድን ነው የሚለውን እስቲ በደንብ እያብራራል። ያያችሁ ሰዎችም ካላችሁ እንግዲህ ይህንን ጉዳይ እንዴት ነው ጉዳዩ የሚለውን ነገር በደንብ እንግዲህ ዓለም እንግዲህ በሰበር ዜና መልክ ትላንትና ከትላንት ወዲያ ጀምሮ እየዘገበው ይገኝ ነበረ። ዛሬ የምድር ጥላ በጨረቃ ላይ ወድቃ ወደ ቀይ ቀለም መለወጧ ወይም ደግሞ የጨረቃ ግርዶሽን ጽፈዋል፣ አትተዋል። ብዙ እየተባለ ነው ያለው። በጣም የሚገርመው ደግሞ CBN News ነው ቀድሞ ይህንን ጉዳይ አውጥቶት የነበረው። ያወጣበትም መልኩ ደግሞ እጅግ በጣም የሚገርም ነው። ክስተቱን እንግዲህ ሃይማኖታዊ መልክ በማየት በሰራው ዘገባ ላይ ሰፋ ያለ ማብራሪያ ሰጥቶ ነበር። ሌሎቹ አሁን ላይ የተቀባበሉት ነው። ዓለማችን እንግዲህ በጣም በርካታ እንደዚህ አይነት ጉዳዮችን የማይቀበሉ ዜና አውታሮች ነበር የነበሩት። አሁን ግን መጽሐፍ ቅዱስን እየጠቀሱ እያወሩ ነው። የመጨረሻው ዘመን የመቃረቢያ አድርገው የሚያወሩት ጉዳይ በጣም አነጋጋሪ ይሆናል። በመጽሐፍ ቅዱስ ውስጥ የደም ጨረቃ በተለያዩ ቦታዎች እንግዲህ ተጠቅሰዋል። እነዚህም በኢዩኤል መጽሐፍ፣ በሐዋርያት ሥራ በመጽሐፍና በራእይ መጽሐፍ ውስጥ እንግዲህ ይገኛሉ ሲል ነው። ይህንን እኔ አይደለም ያልኩት፣ CBNA ነው ቀደም ብሎ ሰፊ ማብራሪያ ሰጥቶ የነበረው። የደም ጨረቃዎች በመጀመሪያ በኢዩኤል ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨረቃ፣ ጨረቃም ወደ ደም ይለወጣሉ ተብሎ ተነግሯል ይለናል። ሐዋርያው ጴጥሮስም ያንን ትንቢት በሐዋርያት ስራ ላይ ደጋግሞታል።
ስለዚህ ደግሞ ይሄ የጨረቃ መጨለም የሚከናወነው ደግሞ የርሆተ ሰማይ ዕለት ነው። በጣም ይገርማል እኮ ጳጉሜን 2 ማታ ማለት 3 ማለት ነው በዘመን ቀመር ሰማይ በሚከፈትበት የሰንበተ ሰንበታት የምዕራገ ጸሎት መነሻ በሆነው ያውም እሁድ ዕለት ሰማይ በሚከፈትበት ሰዓት፣ ጸሎት በሚያደርግበት ሰዓት፣ ውኆች በሚቀደሱበት ሰዓት፣ የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሚደረግበት ዕለት መግጠሙ እኔ እንደ ግጥጥሞሽ አላየው። Coincidence የለም፣ ስርዓት ነው፣ የተፈቀደ ነው
ብሎ አስፍረው ሰፊ የሆነ ማብራሪያ ሰጥቷል። በዓለም ላይ እንግዲህ አሁን ላይ ይሄ ጉዳይ በሀገራችን ቀደምት ሊቃውንት አባቶቻችን ከዚህ በፊት ተደጋግሞም ተነግሯል። ዶክተር ሮዳስም በመጽሐፎቻቸው ላይ ቀድመው ከነናሳ በፊት ቀድመው አውርተዋል። ተቀባይነትም አልነበረውም። እንደዚህ አይነት ጽሁፎች ወይ እንደዚህ አይነት ቀደም ብሎ የሚነገሩ ነገሮች በርካታ ሊቃውንት አባቶች ወይ ደግሞ የበቁ አባቶች ጭምር ቀጣይ የአንበጣ መንጋ፣ የእርስ በርስ ጦርነት፣ በርካታ ነገሮችን ሲያወሩ ወይም ደግሞ መልእክት ሲያስተላልፉ ነበረ። በተለያዩ ሚዲያዎችም ይህንን መልእክት ተሰራጭቶ ተመልክተን ከሆነ በኋላ ነበር ብዙዎች ወደ እንደዚህ አይነት ነገሮች ትኩረት የሰጡ የነበረው። አሁን እንግዲህ ከኢትዮጵያ አልፎ ዓለም ላይ እነዚህ አይነት ጉዳዮች መታመን ጀምረዋል። እንግዲህ ከ6 ዓመት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀ አንድሮሜዳ መጽሐፍ ገጽ 193 ላይ ጳጉሜ 2 2017 እንደሚታይ፣ ልብ በሉ፣ ቀድመው ከ6 ዓመት በፊት የነገሩን የፀሐይ ግርዶሽ የጨረቃ ደም መስሎ መታየት እንደማይቀር ያወሩት በሙሉ አሁን እየተመለከታችሁ እንዳላችሁት እኛም ውጭ የሆነን ነው ይህንን ጉዳይ እየዘገብንላችሁ ያለ ነው። ሙሉ በሙሉ ደም መስላ አስደንጋጭ በሆነ መልኩ እየታየች ነው። ኢትዮጵያ እንግዲህ እውቀትን የሚዘክሩ በስነ ፈለክ፣ አውደ ጠፈር እና መሰል ሳይንሳዊ መስኮች ምርምሮች የሚያሳዩ በርካታ መጽሐፍትን በመጻፍ እንዲሁም ከኦርቶዶክስ ተዋሕዶ ቤተክርስቲያን ከቀሰመው ዶክተር ሮዳስ ነው። እንግዲህ እሱም በማያልቀው ተዝቆ በማይደርቀው እንደ ውቅያኖስ በጠለቀ እውቀቱ ሰፊ ትንታኔ በመስጠት የምናውቀው ሳይንቲስት መጋቢ ሐዲስ ዶክተር ሮዳስ ታደሰ ከ6 ዓመት በፊት፣ ከ6 ዓመት በፊት ልብ በሉ፣ በአንድሮሜዳ መጽሐፍ ገጽ 193 ላይ ቀድሞ የነገረን እውነት እንደሆነ ያረጋገጠው እንግዲህ ናሳ በዚህ ሳምንት ይህንን እንዳለው ናሳ የጨረቃ ግርዶሽ በአውስትራሊያ፣ እስያ፣ አፍሪካና አውሮፓ ከምድር ግማሽ ላይ ሆነው በዛ አይነት ክፍል ይታያሉ ብሎ ይሄንን ከዚህ ከ6 ቀናት በፊት ዘግቧል። ከ6 ዓመት በፊት እነ ሮዳስ የዘገቡትን ማለት ነው። መጋቢ ሐዲስ ሮዳስ ታደሰ እንግዲህ ጳጉሜ 2 ከምሽቱ 12 ሰዓት ከ21 ላይ ቀደም ብለን እንዳየነው ደማቋ ሙሉዋ ጨረቃ በምስራቅ አድማስ በመውጣት እንደምትጀምር እና ከምሽቱ 12 ሰዓት እስከ 12 ሰዓት ተኩል ላይ ደግሞ መሬት ጨረቃን መከለል ስትጀምር ደብዝዞ ግማሹ መታየት እንደሚጀምር፣ እንዲሁም ከምሽቱ 2 ሰዓት ተኩል ላይ ተጠባቂው ሙሉ ጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ላይ መሆኑንና ከምሽቱ እንግዲህ 3 ሰዓት ከ52 ላይ አሁን ሙሉ በሙሉ እየተመለከትን እኛ እንዳለ ነው። ይህን ሪፖርት ስናቀርብ ስንሰራ ዜናውን እየተመለከትን እንዳለ ነው። ሙሉ የጨረቃ ግርዶሽ ደም መምሰሏ እንግዲህ ማብቂያው እንደሚሆን ያወራው ነገር 100% ተረጋግጦ ዓለም ላይ እጅግ አነጋጋሪ በሆነ መልኩ እየታየ ይገኛል። እኛም እየተመለከትነው እንገኛለን። ይህንን ያያችሁም የተመለከታችሁም ሰዎች ጉዳዩን የበለጠ ምንድነው ተከስቶ ያለፈው የሚለውንም ነገር በደንብ ማጤን አለባችሁ። እንግዲህ በጥናት በደረሱት መሰረት እንግዲህ እነ ናሳ የስነ ፈለክ ተመራማሪዎች ማለት ነው በተለያዩ ሰዓት አቆጣጠሮች በ September 7 እና 8 አጠቃላይ የጨረቃ ግርዶሽ በዓለም አቀፍ ደረጃ ይከሰታል ያሉት ተከስቷል። ያውና አሁን እየተመለከታችሁ እንዳላችሁት ከ7 ቢሊዮን በላይ ሰዎች የማየት እድል ይኖራቸዋል። ይህንንም ተመልክተዋል። እንግዲህ space.com ብላችሁ ብትገቡ ይህንን ሙሉ ማብራሪያውን ትመለከታላችሁ ማለት ነው። CBN News በበኩሉ ቅድም ያልኳችሁ ማብራሪያው እንግዲህ በመጽሐፍ ቅዱስ ውስጥ አሁን የደም ጨረቃዎች በተለያዩ ቦታዎች ተጠቅሰዋል። አሁን ከሳይንሳዊ መንገድ ነው ናሳን ጨምሮ እየገለጹ የነበረው ይህንን ጉዳይ። ግን የተለያዩ የአሜሪካን፣ እንግሊዝ፣ ሌሎች በርካታ ዓለማችን ላይ አሉ የምንላቸው ትልልቅ ሚዲያዎች ግን ጉዳዩ መጽሐፍ ቅዱሳዊ የመጨረሻው ዘመን መቃረቡን የትንቢት ጉዳይ እንደሆነ ትኩረት ሰጥተው በጣም ብዙ ዘገባዎች እየሰሩ ነው። የተለያዩ ደግሞ ግለሰቦች በዚህ ነገር ላይ እውቀት ያላቸው በተለይ ሳይንቲስቶች የሆኑት በሚዲያ በመቅረብ ይህንን ጉዳይ ከመጽሐፍ ቅዱስ አንጻር ያለውን የዓለም ፍጻሜ መቃረብን ምክንያት በማድረግ ከአንደበታቸው ወጥቶ የማያውቁ ቃላቶች ጭምር ወጥተው በማመን ጭምር እያወሩት ነው። ጉዳዩን እንደ ቀልድ አይተነው የምናልፈው ክስተት ብቻ አይደለምና ይህንን ጉዳይ በደንብ ትኩረት ሰጥታችሁ አድምጡ።
12 ሰዓት ከ21 ደቂቃ ላይ ያው ሙሉ ጨረቃ ስለሆነች በምስራቅ አድማስ መውጣት ትጀምራለች። ያኔ ለሚያያት ሰው በጣም ሙሉ ናት፣ በጣም ደማቅ ናት። 12 ሰዓት ከ21 ላይ አሁን ቅድም ሊቃውንቱ በትርጓሜ ሚጠተ ብርሃናት ላይ እንደጠቀሱት መሬት ጨረቃን መጋረድ የምትጀምረው ልክ 12 ሰዓት ከ28 ላይ ነው። 6:28 PM እንግዲህ በ PM የሚቆጥሩ ከሆኑ፣ በእኛ ግን ማታ ማታ ነው። ከምሽቱ 12 ሰዓት ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ ይጀምራል። እንግዲህ ከሰባቱ ተራራዎች ቀመር ጋር ነው የሚያያይዙት። ይህን ወደዛ ውስጥ ባንገባም ግን ሰዓቱን ማወቅ ጥሩ ስለሆነ ከምሽቱ 12 ሰዓት ከ28 ላይ የመሬት ጥላ ጨረቃን መሸፈን ሲጀምር እየደበዘዘች ትመጣለች ማለት ነው። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ማታ ግማሽ አካሏ መሸፈን ይጀምራል ማለት ነው። 1 ሰዓት ከ27 ላይ ግማሽ አካሏ partial ኡ ወይም ከፊሉ ግርዶሽ ወይም ከፊሉ ጽልመት ይጀምራል ማለት ነው። ልክ ከ2 ሰዓት ተኩል ላይ ማለት ነው፣ ከምሽቱ 2 ሰዓት ተኩል ላይ ሙሉ በሙሉ የምትሸፈንበትና ደም መስላ የምትታይበት ሰዓት ይጀምራል ማለት ነው። ይሄ በጣም የሚገርም እኮ ነው። በጣም ያው መጽሐፍቶች ሁሉ የጠቀሱት የደሙ ምልክት ሙሉ በሙሉ የሚታየው ከምሽቱ 2 ሰዓት ተኩል ነው። ያን ጊዜ ሰዎች በቃ ቀና ብለው ማየት ከቻሉ የሚያዩት ነገር በጣም አስገራሚ ነው። ልክ ከምሽቱ 3 ሰዓት ከ11 ላይ በኢትዮጵያ ሰዓት አቆጣጠር ነው የምናገረው፣ ሙሉ በሙሉ ጨረቃ የመሬት ሙሉ በሙሉ ጨረቃን ከመጋረዱ ጋራ center ስለምትሆን የመጨረሻው maximum ከፍተኛው ደም የሚመስለው ሰዓት 3 ሰዓት ከ11 ነው። ያ በጣም በቃ ትንሽ ለአይንም ደመና ከሌለ ማለት ነው። ክረምት ነው ግን ደመና ሁሉም ጋር አይሸፍንም ነው።
ደመናው ግልጽ በሆነላቸው አካባቢዎች 3 ሰዓት ከ11 ላይ በጣም የመጨረሻ ደም መስላ የምትታይበት ሰዓት ነው።
የምለው ከዛ አንጻር ነው። እንግዲህ የደም ጨረቃዎች በመጀመሪያ እንግዲህ በኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ተብሎ ተነግሯል። ሐዋርያው ጴጥሮስ ያንን ትንቢት ደም እንዳልኳችሁ በሐዋርያት ሥራ 2:20 ላይ ደግሞታል። ከዚያም የፍጻሜው ዘመን መጽሐፈ ራእይ 6:12 እንዲህ ይላል። ስድስተኛውም ማኅተም በፈታ ጊዜ አየሁ፣ እነሆም ታላቅ የምድር መናወጥ ሆነ፣ ፀሐይ እንደ ማቅ ጥቁር ሆነ፣ ጨረቃም እንዲሁ ደም ሆነ። እነዚህ ሁሉ ጥቅሶች ጨረቃ ወይም ደም ቀይ መለወጧን የፍጻሜው ዘመን እየደረሰ መሆኑን የሚያሳይ ሰማያዊ ምልክት እንደሆነ ይናገራሉ ይለናል። ይህንን አሁን ያነበብኩላችሁ የተለያዩ ሚዲያዎች እየተቀባበሉ ያለውን የተሰራውን ጉዳይ CBN News ቀድሞ የዘገበውን ነው። እሱ ቀድሞ የዘገበው ስለሆነ እና ብዙዎቹም ይህንን ተመሳሳይ ነገሮች እየወሰዱ እያቀረቡ ስለሆነ ነውና የእሱን ሪፖርት ዜና ማቀርብላችሁ። እንግዲህ እነዚህ ሁሉ ጥቅሶች ጨረቃ ወደ ደም መለወጧን የፍጻሜው ዘመን የደረሰ መሆኑን የሚያሳይ ሰማያዊ ምልክት እንደሆነ ይናገራሉ ይላሉ። እንደ ናሳ ዘገባ ደግሞ የምድር ጥላ ጨረቃ ሙሉ በሙሉ የሚሸፍንበት ጊዜ አጠቃላይ ደረጃው ለ1 ሰዓት ከ20 ደቂቃ ይቆያል ተብሎ ይጠበቃል ብሎ ያወራው ወደዛው ገደማ ነው። እንግዲህ ሰዓቱ በአጠቃላይ ምድር በጨረቃ ፊት ለፊት ለማለፍ 3 ሰዓት ከ29 ደቂቃ ይወስዳል ሲል ገልጿል። ይሄም ከነ ዶክተር ሮዳስም ቀደምት ሊቃውንት አባቶቻችንም በመዛግብቶቻቸው ላይ ከትበውልን አስቀምጠውልን ካለፉት ጋር ተመሳሳይ የሆነ ነው። ግን ከሺህ ዓመታት በፊት የተጻፉ፣ ከ100 ዓመታት፣ ከ200፣ 300 ዓመታት በፊት የተጻፉ ቀድሞ የተተነበዩ ጉዳዮች ቴክኖሎጂ ባልነበረበት ሰዓት አባቶች ይህንን ጉዳይ በጣም በትልቁ አስምረውበት ያስቀመጡትን እነ ዶክተር ሮዳስ እነ ዶክተር ጌትነት ፈለቀን ጨምሮ እነሱ ደግሞ በመጽሐፎቻቸው ላይ ዛሬ 6 ዓመት ጉዳዩ መርምረው መዛግብትን አገላብጠው የአባቶቻችንን ወስደው ያስቀመጡትን እነ ናሳ ዓለማችን ላይ አሉ የሚባሉ ትክክለኛውን የምድርን የሰማዩን የተለያዩ ጉዳዮችን የሚተነትኑልን እንግዲህ ናሳ ከ6 ቀን በፊት ነው ይህንን ጉዳይ እንደ ትልቅ ጉዳይ ይዘው የወጡትና በጣም እንደዚህ አይነት ጉዳዮች ሲመጡ ስለ ሀገራችን ስለ ቀደምት ሊቃውንት አባቶቻችን ትኩረት ቢያንስ ትኩረት ሰጥተን መዛግብቶቻቸውን ማገላበጥ ይጠበቅብናል። እንግዲህ ዓለም በሰበር ዜና መልክ በዚህ ሳምንት እየዘገቡት ተመልክተናል። ቀይ ቀለም መለወጥና የጨረቃ ግርዶሽ በተለይም ሶስቱ ኢትዮጵያውያን ነገስታቶች ካሲዮፒያ፣ ሰፊውስና አንድሮሜዳን በመጠቅለል እውቀቱ ለብዙዎች ያሳወቀው በዓለማዊ እውቀቱ ቢሆንም እስከ ዶክትሬት ዲግሪ PhD astronomy degree of philosophy in astronomical science ድረስ የዘለቀው የቅድስት የቤተ ክርስቲያናችን የዘመን አቆጣጠር በፀሐይና በጨረቃ ከቅዱሳን መጽሐፍት በማሰባጠር አስልቶ የነገረን ቀድሞ በደንብ በጉዳዩም ላይ በጣም በርካታ ይህን ሳምንት በኢትዮጵያ ቴሌቪዥን ጨምሮ ትኩረት በማይሰጥባቸው በእኛ አገር ሚዲያዎች ጭምር ተጋብዞ መጋቢ ሐዲስ ሮዳስ ታደሰ እንግዲህ ቀድሞ የጻፈውን ሲነግረን የነበረውን ይኸው አሁን ፊት ለፊት የተመለከትን ነው። ይህንን ዜና እየሰራን እየተመለከትን ጉዳዩን ወደ እናንተ የበለጠ የተመለከታችሁት ነገር ከዚህም አንጻር ነው። ዓለማችን ላይ እንደዚህ አይነት ጉዳዮች አሉ፣ የተነገሩ ያሉ ጉዳዮች ጉዳዩን እየተብራራበት ያለበትን እውነታ ወደ እናንተ እንደዚህ አቅርበናል። እንደዚህ አይነት ሰበር መረጃዎች በአጭር ጊዜ ውስጥ ይዘን በመምጣት ተቀባይነት ያገኘ ነው አሚዲያችንን share በማድረግ ለብዙዎች አድርሱ። የተመለከቱት ነገር ምን እንደሆነ like፣ subscribe ም አድርጉ። ስለምታደርጉ እጅግ አድርገን እናመሰግናቸዋለን። የተሰማችሁን እስቲ comment ስር ጻፉ። ጉዳዩን የበለጠ ምን አይነት ስሜት እና ምን አይነት ነገሮችን አውቃችሁ ተረድታችኋል የሚለውንም ከስር ጻፉልን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብሬያችሁ ከአሚዲያ እኔ ቆይቻለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።